በምዕተ ዓመቱ የልማት ግቦች ተይዘው ከነበሩ ስምንት ግቦች ኢትዮጵያ ስድስቱን ማሳካቷ እውቅና ሲሰጥ፣ በሁለቱ ግቦች ማለትም የእናቶች ጤናን ማሻሻልና በስርዓተ ጾታ እኩልነትና ሴቶችን ማብቃት ምንም እንኳ ከፍተኛ እምርታ የታየባቸው ቢሆንም ተጨማሪ ስራ እንደሚቀር ተገልጾ መጠናቀቁ ይታወሳል። ድህነትና ረሃብን መቀነስ፣ ትምህርትን ማዳረስ፣ የህጻናት ሞትን መቀነስ፣ የኤችአይቪ ኤድስና የወባ በሽታን መከላከል ለሚሉት ግቦች ስኬት መንግስት በማህበራዊ ዘርፎች የሰራቸው ስራዎች በዋናነት ይጠቀሳሉ።
Ethiopia has been a leader when it came to the implementation of the MDGs.
የሚሊኒየሙን የልማት ግቦች በመተግበር ኢትዮጵያ ቀዳሚ ነበረች። ስምንቱንም የልማት ግቦች ለማለት በሚያስችል መልኩ በማሳካት ግሩም አፈጻጸም አሳይታለች። በመሆኑም ከዚህ አፈጻጸም የምንማራቸውና የዘላቂ ልማት ግቦችን ለመተግበር የሚጠቅሙ ልምዶች አሉ።
የመጀመሪያው የሚሆነው የተከተልነው የፖሊሲ ነው። ገጠሩንና አርሶ አደሩን ማዕከል ያደረገ የልማት ስትራቴጂ በመከተላችን አብዛኛውን ሕዝብ ተጠቃሚ ለማድረግ ተችሏል ብለን ነው የምናስበው። ለምሳሌ በጤናው ፖሊሲ ብንወስድ መከላከልን መሰረት ያደረገ የጤና ፖሊሲ በመከተላችን እጅግ ብዙ የሰው ሕይወትን የሚቀጥፉ በሽታዎችን እጅግ በጣም በትልቅ ደረጃ ማውረድ ችለናል።
በሁለተኛው የእድገትና ትራንስፎርሜሽን አፈጻጸም የዘላቂ ልማት ግቦችን አጣምሮ ለመተግበር እየተሰራ ሲሆን፣ ለግቦቹ ስኬት የግብርና ኢኮኖሚ ዘርፍ ውጤታማነት መቀጠል፣ በመንግስት የሚደረገው ዘርፈ ብዙ የመሰረተ ልማት ግንባታና ምቹ የኢንቨስትመንት አካባቢ በሀገሪቱ እየተመዘገበ ካለው ኢኮኖሚ እድገት ሳቢነት ጋር ተዳምሮ ገፊ ምክንያት ይሆናል ተብሏል። የኢንዱስትሪ ዘርፍም እያደገ እንደሚመጣና በኢኮኖሚ ውስጥ ጉልህ አስተዋጽኦ ያበረክታል ተብሎ እንደሚጠበቅ ባለሙያዎች ተናግረዋል። ሰፊ የወጣት ድርሻ ያለውን የአገሪቱ የሰው ኃይል ላይ የሚሰራው የልማት ስራም የኢኮኖሚ እድገቱን የሚመራ በቂ ኃይል ለማግኘት ያስችላል ተብሏል።
የነፍስ ወከፍ ገቢን በሚጠበቀው ደረጃ እንዲደርስ ማድረግ አንድ ነገር ነው። ሁለተኛ ግን ኢኮኖሚው የ structure የመዋቅር ለውጥም ይፈልጋል። እንደምታውቁት እስከ ቅርብ ጊዜ ድረስ የሀገሪቱ የኢኮኖሚ መዋቅር ግብርና መሪውን ብዙውን ድርሻ የያዘበት፣ ኢንዱስትሪ በጣም ዝቅተኛውን። ይሁንና በጣም ምርታማ የሚባለው ክፍለ ኢኮኖሚ ግን ኢንዱስትሪ ነው። መዋቅሩን መቀየርም ዋና ስራና የሚጠበቅ ውጤት ነው።
GTP 1 ሲፈጸም የተገመገመው ምንድነው? በትግራይ ደረጃ እስከ 23.4 አካባቢ ከድህነት ወለል በታች ያለ ህዝብ እንደሚኖር ይገመታል ማለት ነው። ስለዚህ ትልቅ ነው። የስራ አጥነትም ወደ 18 17%። ይሄ እቅድ ሲተገበር ደግሞ ይሄን ይፈታል ተብሎ ነው የሚገመተው። ቢያንስ በግማሽ ይቀንሳል ተብሎ ነው የተያዘው።
በአፋር፣ ትግራይና አማራ ክልል ተወካዮች የዘላቂ ልማት ግቦችን ለማስተዋወቅና ከሁለተኛው የእድገትና ትራንስፎርሜሽን እቅድ ጋር ተጣጥሞ የሚፈጸሙበት መንገድ ላይ የሚመክር መድረክ በብሔራዊ ፕላን ኮሚሽን አዘጋጅነት በመቀለ ከተማ ተከናውኗል።